የጎጃም ፋኖዎች በቡሬ ዙሪያ ቁጭ፣ በደብረ ማርቆስ፣ ቦቅላ፣ ደንበጫ ዋድ ከተማና አዲስ ዘመን፣ በባህር ዳርና የጁቤ ኮርክ ከፍተኛ ድል አግኝተዋል። ከፍተኛው የብልጽግና መከላከያ ደህንነት በጀግኖቹ በአማራ ፋኖ በጎንደር አጼዎቹ ክፍለ ጦር እንደተሸኘ ታውቋል። ስሙም ኮሎኔል ዮሴፍ እንደሚባል ለማወቅ ተችሏል። ፋኖ በውርጌሳ ከተማ ዙሪያ ትልቅ የሚባል ኦፕሬሽን ሰርቶ ጠላትን እንዳሽመደመደም ታውቋል። የአማራ ብልጽግና የዲሞክራሲ ባህል ግንባታ ዘርፍ ኃላፊ ዶክተር ግርማ መለሰ ወደ አውሮፓ መኮብለላቸውም ታውቋል። በዝርዝር ወደምንመለከታቸው መረጃዎች ስንሸጋገር ሰኔ 13 2016 ዓ.ም የአማራ ፋኖ በጎጃም በቡሬ ዙሪያ ወረዳ ደረቋ ከተማ ሰፍሮ በነበረ ዘራፊ ወንበዴ አራዊት ሰራዊት ካምፕ ድረስ በመሄድ በሁለት አቅጣጫዎች በፈጸሙት ድንቅ ኦፕሬሽን አራዊት ሰራዊቱን በትኩሱ እንደለቃቀሙት ኮማንዶ አለማየሁ አስረስና ኮማንዶ ፍቃዱ ገልጸዋል። ይህ ኦፕሬሽን ከሌሊቱ 11 ሰዓት የጀመረ ሲሆን በሁለት አቅጣጫ በመግባት በደረቋ ከተማ በሬ ገበያና ጤና ጣቢያው ላይ ሰፍሮ የነበረውን አራዊት ሰራዊት አቅልጠውታል። በዚህ ኦፕሬሽን በተለይ ደረቋ ጤና ጣቢያ የነበረ አራዊት ሙሉ በሙሉ ተደምስሷልም ተብሏል። ፋኖቻችን የመሳሪያ ጎተራቸውን መሙላታቸውን የፋኖች አመራሮች ገልጸዋል። በሌላ በኩል የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር አባይ ዳር ብርጌድ መሪ በሻለቃ አብዮት እየተመራ ሰኔ 13 2016 ዓ.ም ወደ ቁጭ ጨጃሞ የገባውን ዘራፊ ወንበዴ አራዊት ሰራዊት ከንጋቱ 11 ሰዓት እስከ 8 ሰዓት በተደረገ ውጊያ በርከት ያለ ቁጥር ያለው የአብይ ሰራዊት መደምሰሱም ታውቋል። ከዚህ በተጨማሪም የመሳሪያ ምርኮ የተገኘ ሲሆን አንድ የሰራዊት አባል ከአንድ ጥቁር ክላሽ እና አራት ካዘና ሙሉ ጥይት እና አራት ሚሊሻዎች በተመሳሳይ ከነ ሙሉ ትጥቃቸው እጅ መስጣታቸውን የብርጌዱ መሪ ገልጸዋል። በአማራ ክልል በሰሜን ወሎና ደቡብ ወሎ ዞን አዋሳኝ አካባቢዎች ላይ ላለፉት ቀናት ውጊያ ሲካሄድ መሰንበቱ ታውቋል። በአካባቢው ብርቱ ውጊያ ከተደረገባቸው ቦታዎች መካከል ውርጌሳ ከተማ ዙሪያውን ጨምሮ ሊብሶ መሃል አምባን ጨምሮ በአካባቢው ከባድ የተባለ ውጊያ መደረጉም ታውቋል። በትናንትናው ዕለት ረፋዱን ሊብሶ መሃል አምባ ተብሎ በሚጠራው አካባቢ በፋኖ ኃይሎችና በመከላከያ ሰራዊቱ መካከል ብርቱ ውጊያ እንደተደረገም ተገልጿል። ምሽቱም በውርጌሳ ከተማ ሊብሶና መሃል አምባ የፋኖ ኃይሎች ወደ ከተማዋ በመግባት ኦፕሬሽን መስራታቸው ነው የተገለጸው። ውጊያው በተለይም ደግሞ በትናንትናው ዕለት ከቀኑ 6 ሰዓት እስከ ምሽቱ 1 ሰዓት ድረስ ውርጌሳ ከተማ አካባቢ የቀጠለ እንደነበር ለማወቅ ተችሏል። በአካባቢው ትናንት በተደረገው ውጊያ ከፍተኛ የሆነ ሰብአዊና ቁሳዊ ጉዳት ሳይደርስ እንዳልቀረም ተገልጿል። በአካባቢው ዛሬ ከረፋዱ ጠዋት ጀምሮ ምንም አይነት ተኩስ እንዳልነበረም ነው የታወቀው። የብልጽግናው ከፍተኛ አመራር ኮብልሏል። በአማራ ብልጽግና የዲሞክራሲ ባህል ግንባታ ዘርፍ ኃላፊ ዶክተር ግርማ መለሰ ከመሞት መሰንበት በሚል ወደ አውሮፓ መኮብለላቸው ተሰምቷል። ዶክተር ግርማ መለሰ ከቻይና ሀገር ትምህርታቸውን አጠናቀው እንደተመለሱ በአንድ NGO የተቀጠሩ ቢሆንም በወቅቱ የአማራ ብልጽግና ጽሕፈት ቤት ኃላፊ ይርጋ ሲሳይ አማካኝነት በድርብ ደሞዝ አሁን የያዙትን የብልጽግና ኃላፊነት ይዘው እንደነበርም ተነግሯል። ሆኖም ግን ሰውየው ከሀገር በወጣበት የውሃ ሽታ ሆኖ ከመቅረቱም በላይ ቤተሰቡንም ማሸሹ ተነግሯል። የአማራ ፋኖ በጎጃም ምክትል ጦር አዛዥና የአማራ ፋኖ በጎጃም የዘመቻ መምሪያ ኃላፊ አርበኛ የኔዓለም ዘለቀ የቦቅላ ተገኝተው በስራቸው የላቀ ውጤት ላስመዘገቡ የአማራ ፋኖ በጎጃም የሶስተኛ ክፍለ ጦር ዘመቻ መምሪያ ኃላፊ ለአስር አለቃ ደሴ ሽልማት አበርክተዋል። በደንበጫ ታላቅ ጀብድ ተሰርቷል። የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ ደንበጫ ወረዳ ላይ በአሁኑ ሰዓት በሁለት ግንባር ጠላትን እያርበደበደው ይገኛል። ውጊያው ዋድ ከተማና አዲስ ዘመን ብር ወንዝ ላይ እየተደረገ መሆኑም ታውቋል። በቤተ አማራ ወሎ መሃል ሳይንት ቆተት ቀበሌ ኦነግ ብልጽግና ከሌሊቱ 10 ሰዓት ጀምሮ ኔትወርክ አጥፍቶ ንጹሐን አማራዎችን በከባድ መሳሪያ እየጨፈጨፈ እንደነበር ታውቋል። የአካባቢው የፋኖ ኃይሎች የጨበጣ ውጊያ እያደረጉ ጠላቱን መቅጣታቸውም ነው የተገለጸው። ታች አርማጭሆ የገባው ጨፍጫፊው ጥምር ጦር በግፍ ተረፈረፈ። ከሰኔ 9 እስከ 10 2016 ዓ.ም ለሁለት ቀናት የቆየው እልህ አስጨራሹ ውጊያ በርካታ የስርዓቱን ጥምር ጦር በመሸኘት ተጠናቋል። የአማራ ፋኖ በጎንደር ዘራይ ክፍለ ጦር አርበኞች የተመራው ይህ ውጊያ ከ95 በላይ የሚሆኑ ሚሊሻ፣ አድማ ብተናን፣ መከላከያን እስከ ወዲያኛው ሲሸኝ ከ65 በላይ ቁስለኛውን ለቃቅሞ መውጣቱን የክፍለ ጦሩ ቃል አቀባይ አስታውቋል። በምዕራብ ጎንደር ታች አርማጭሆ ወረዳ ጅንግር ቀበሌ የአማራ ፋኖ በጎንደር የውጭ ግንኙነት ኃላፊና የዘራይ ክፍለ ጦር አመራሮች ከብቤ እመታለሁ በሚል የገባው አሸባሪ ጥምር ጦር ባልጠበቀው መልኩ ሞትና ቁስለኛውን ለቃቅሞ ለመመለስ ተገዷል። ይህንን ተከትሎ ምሽቱን ኃይል ጨምሮ ወደ ቀበሌዋ በመግባት ድባቅ የመቱትን አርበኞች አላገኝ ሲል የአርበኛ ኢንጂነር በየነ አለማው 9 ቤተሰቦቹን ቤት ከነ ሙሉ ንብረታቸው አቃጥሎ ተመልሷል። ቤታቸው የተቃጠለባቸው ቤተሰቦችም አቶ አለማየሁ ታደሰ አባት፣ እናነይ አለማየሁ እህት፣ እንየው አለማው ወንድም፣ ሀብታሙ አለማው ወንድም፣ አድኖ አለገጥ የእህት ልጅ፣ አምሳሉ ዘሪሁን የእህት ልጅ፣ አለምነሽ ዘሪሁን የእህት ልጅ፣ ወርቄ ዘሪሁን የእህት ልጅ፣ ናቃቸው እንየው የወንድም ልጅ ናቸው። ከምንም በላይ አርበኞችን ፊት ለፊት ገጥሞ የተሸነፈው ገዳይ ቡድን ተቀጣጣይ ቦምቦችን አጥምዶ በመሄድ በሰውና በንብረት ላይ የከፋ ጉዳት ማድረሱን ለመገንዘብ ተችሏል።